ሰላም ሰላም የያሪኮ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ እንደተለመደው ያስተምሩናል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። Like እና share በማድረግ ያበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቪዲዮን ይጀምሩ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
አንድ ልጅ ነው ሊመነኩስ ነው ናና አናግረው ብሎኝ አናገርኩት ማለት ነው። ይሄ ነገር የከተማ ልጅ ትንሽ ያስቸግረዋል፣ እንደው ትጸናበታለህ። የት ለመሄድ አሰብክ? ደብረ ሊባኖስ። ለከተማ ልጅ ደብረ ሊባኖስ መግባት አይከብድም ብለህ ነው? ቅርብ ስለሆነ እናትህ ስትናፍቅህ አትመጣም? ከተማ ሲናፍቅህ ወደ ከተማ አትሄድም? እንደው አንድ ነገር አለኝ ልጠብቅ ብለህ አትመጣም? ይሄ ነገር ጥሩ አይደለም። ከሆነስ ትንሽ ራቅ ቢል ጥሩ ነው፣ ራስህንም እንድትለይበት፣ ሲርቅህም መንገዱ ሲርቅህ በእግርህ ስለማትመጣበት ብዙም እግርህን ይጠብቅልሃል፣ አይሆንም ብለው አይ በቃ ተነጋግሬ ያለው መሄድ አለብኝ ብሎ ተነስቶ ሄደ ማለት ነው። በጣም ይገርምሃል እኮ በአንድ አመቱ ተመልሶ መጣ። ሲመጣ ቀሚስ አድርጓል፣ ቆብ አድርጓል። በዛ ህይወቱ ብዙ አልቆየበትም። አሁን አንዳንድ ቦታ ይታያል ያ ሰው ማለት ነው። እና ምንድን ነው ይሄ ሰውዬ መነኩሴ አልነበረ? ምን ሆኖ ነው? አይ ቆቡን መልሶት ነው። እና ይሄ የሚቀለድበት አይደለም፣ እውነት ነው። ካልቻለ ጥሩ ነው መመለሱ። አሁን ስለመመለሱ ሳይሆን መጀመሪያስ ማን ሞክራለው? ቢቆይስ፣ በጥቁር ራስ በቀሚስ ቢቆይስ፣ ትንሽ ቢታገስለትስ፣ ሰውነቱ እስኪደክምለት ቢቆይስ አይሻል? ማን አስገደደው? እና ዓለምን ማሸነፊያ ይሄ ሀብታም መሆኛ ምናምን አይደለም። የእግዚአብሔርን ጸጋ ማግኛ ነው። የእግዚአብሔርን ጸጋ ለማግኘት ደግሞ ዓለምን መናቅና መጣል ያስፈልጋል።
እውነት ነው። የምንኩስና ህይወት እኛ እንደምናስበው ይህን ያህል ቀላል አይደለም። ህይወት ከበደን ወይም ደግሞ አስጠላን ብለን ዘው ብለን የምንገባበት አይደለም። እንዲሁ ከዚህ ይልቅ ፈተናው እዛ ይብሳል። እዛ ሰይጣን የሌለ የሚመስለን ሰዎች አለን እና እንዲሁ ከዚህ ይልቅ ሰይጣን ያለው እዛ ነው። ምክንያቱም እኛ ወደ እግዚአብሔር አንድ step በቀረብን ቁጥር ሰይጣንም ፈተናውን እያከበደ ወደኛ በጣም ይቀርባልና እዛ ያሉት አባቶች ደግሞ በጸሎት እየተጉ ወደ እግዚአብሔር ሁልጊዜ ስለሚለምኑና ከእግዚአብሔር ጋር ያላቸው ቀረቤታ እለት እለት እያደገ ስለሚመጣ ሰይጣንም ፈተናውን እንደዛው እያሳደገ ይመጣል ማለት ነው። እና እንዲህ ቀላል መስሎን ወደዛ ለመግባት የምናስብ ሰዎች በመጀመሪያ ከተማ ውስጥ ሆነን የገዳምን ህይወት እዚሁ መለማመድ አለብን።
አንተ ፍቅር ይዞ ያፈቀርካት ሴት ጋራ ፒያሳ እንገናኝ 6 ሰዓት ብንል አንተ ስንት ሰዓት ትደርሳለህ? 4 ሰዓት። እሷስ ለምን ቆየሽ አይባልም እኮ። ምን ነው ታክሲ አተሽ ነው? ቆይታ እኮ ነው የመጣ። ይሄ ፍቅሩ እስኪተንለት ነው። ሲተንለት ደግሞ 6 ሰዓት ተቀጥሮ 12 ሰዓትም ላይመጣ ይችላል። ምክንያቱም የኛ ፍቅር የይስሙላ ነው። አንዳንዱ እኮ አፈቀርኩ ብሎ እኮ ሲነፋረቅ የሚውል እኮ አለ። በጣም እኔ እሷ እኮ አፈቀርኩ ብላ ትነፋረቃለች። የተፈቀረው ሰው የሆነ ቦታ ጁስ እየጠጣ እኮ ነው። ማርያምን እኮ ነው። የሆነ ቦታ ጥብስ እየበላ እየተዝናና እኮ ነው። እግዚአብሔር እኛን ሲወደን ተራቁቶ ነው እያልናችሁ ነው። ተርቦ ነው እያልናችሁ ነው። እውነተኛ ቅድም በጥቅሱ እንደነገሩ በዮሐንስ ወንጌል ምዕራፍ 15 ላይ አልቦ ዘይአቢ ወይ ከዚህ ፍቅር የበለጠ የለም አለ ጌታ። ምን አይነት ፍቅር ነው? ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ቤዛ ነፍሰ ቢጹ፣ ለወንድሙ ሰውነቱን አሳልፎ ከመስጠት የበለጠ ምን አይነት ፍቅር አለ ምእመናን? ከዚህ እንዴት ሊብራራ ይችላል ይሄ ፍቅር? እንዴት ሊተነተን? እንዲያውም ምእመናን ፍቅር አይብራራም ይኖራል እንጂ። እኔ እህቶች ባሎቻችሁ ፍቅርን እናብራራላችሁ ካሏችሁ ፍቅሩ ከውስጣቸው ተሟጦ አፋቸው ደርሷል ማለት ነው። እየሰማችሁ ነው። እንደ 10 ጊዜ ወድሻለሁ ካለ ይሄ ሰውዬ አይምሮ ችግር አለ ማለት ነው። ከጠራ ሜዳ ተነስቶ ዘራፍ ካለ አንድ ሰው ችግር አለ ማለት ነው። አንድ አባወራ የሌለ ትህትና ድንገት ቤትሽ መጥቶ ሳህን ልጠብ ካለ ውጭ ሰርቶ የመጣ ወንጀል አለ ማለት ነው። ህሊናው እያሳድ ድንገት የባረቀ ትህትና የወንጀል ውጤት ነው ይባላል። የስነ ልቦና ጸሐፊዎች የጻፉትን ሳነብ እኔ ድንገት ሰውዬው ጥሩ ሰው ከሆነ ከጀርባ የፈራው ነገር አለ ማለት ነው። ህሊናው እያሳደደው ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቅር ምን እንደሆነ አሳይቷል።
በእውነት ቃሎት ያሰማልን ለመምህራችን፣ ደስ የሚል መልእክት ነው። ሁላችንም ራሳችንን ዞር ብለን እንድንመለከት የሚያደርግ ነውና ቃሎት ያሰማልን ለመምህራችን።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል ነው። እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ ነው፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያረጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
አብዛኞቻችን የግል ጸሎታችንን ከቅዳሴ እኩል ነውና የምንጨርሰው። ይህ ደግሞ በእውነት መሆን የለበትም። ቅዳሴ ክርስቶስ ራሱ በግል ክርስቶስ ራሱ የሚገኝበት ነው። ይህንን ክርስቶስ ራሱን እንዲገኝ ያደረገን ጸሎት ትቶ ደግሞ የራስን የግል ጸሎት ማድረግ በእውነት ከባድ ነው፣ የማይሆን ነገር ነውና ሁላችንም የቅዳሴ ጊዜ ሙሉ ትኩረታችንን ቅዳሴ ላይ ብቻ ማድረግ አለብን። ክርስቶስን እየተመለከትን ነው ማስቀደስ ያለብን እንጂ ወደ ግል ጸሎት በእውነት መሄድ የለብንም እና ቃለ ሕይወት ያሰማልን በእውነት በድጋሚ ለመምህራችን።
ሆዳም አትሁኑ። ሆድ ስታበዙ እንቅልፋም ትሆናላችሁ፣ ሐሳብ የለሽ ትሆናላችሁ። የተረጋጋ ሰው መሆን አትችሉም። እና አትስከሩ፣ አትጠጡ ፈጽሞ። ምን ያደርግላችኋል? መጥናችሁ ኑሩ። እንቅልፍ አታብዙ። እንቅልፍ የሚያበዛ ሰው የጤነኛ ሰው እንቅልፉ ስንት ነው? 4 ሰዓት ነው። 8 ሰዓት የሚባል የለም። ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስልህ። ለእኛ ነው ይሄ ንድፈ ሐሳቡ ለእኛ ነው የሚነገረን፣ ለእነሱ ስራው ነው የሚነገር። ገንዘቡን ለእነሱ ኃጢአቱን ለእኛ ነው የሚሰጡን ፈረንጆቹ። እብደቱን ለእኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላሩን ያከማቻል። ምን አገባ ከእሱ አንድ ብር እስቲ ልኮለት የሚያውቅ እስቲ እንደው ለበዓል እንደው አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድዱ ምን በወጣችሁ ነው? እንትና ሊያገባ ነው። ምን አገባ አንተ እኮ አላገባህም። የምታገባበት አንድ ጎጆ አልቀለስክም። 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው። ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባችሁ። እውነቴን ነው። ዝም ብላችሁ አታውሩ፣ ስራችሁን ስሩ። ዝም ብላችሁ ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁም። ስራችሁን ስሩ። ዝም ብላችሁ ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው አላችሁ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ እንጂ ወሬ ቲክቶክ ታውቃላችሁ አይደል? ቲክቶክ ለምንድን ነው የተፈጠረ? ሰው ሁሉ የወሬ ሱሱን እንዲወጣ ነው። ሰው ወሬያም ስለሆነ ያወራል። ቲክ ቶክ ቲክ ቶክ፣ tick means ቆርጠህ መውሰድ ነው አይደል? በቃ ዝም ብለህ የመጣልን tick ታረጋለህ፣ ቶክ ታረጋለህ፣ ታወራለህ። ቲክቶክ እና እንደዚህ የሚያስወሩን ለምንድን ነው? ሰው ወሬኛ እንደሆነ ነው። ምን ያህል ሰውን ማደንዘዝ ይፈለጋል። እንዳናስብ እኮ ነው የሚያደርጉን። ይገባችኋል? ግን ፈረንጆች የሚሰሩት ስራ አይማምላክን ቀልድ እየነገርኳችሁ አይደለም። ፈረንጆቹ የሚፈልጉት እንዳናስብ ነው። ወሬ ይዛችሁም አታናፍሱ። የወሬ ደጋፊም አትሆኑ፣ የወሬ አርበኛም አትሆኑ፣ የወሬ ክርስቲያንም አትሆኑ። ተውት። እዚህ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ምናምን የሚያወራውን ጴንጤውን ተውት፣ ይለፍልፍ። አንተ መጽሐፍ ቅዱስን ተማር፣ እግዚአብሔርን አምልክ፣ ተከተል። የእግዚአብሔር ሰው ሆይ በሉ። አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት ነው። የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ። አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ አትቀበል። ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው ነው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳዝ፣ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል።
እንዲህ ዓለም በወጥመዷ ውስጥ ልታስገባን ስትል ወጥመዱን እያከሸፉ የሚያሳልፉ አባቶችን የሰጠን እግዚአብሔር በእውነት የተመሰገነ ይሁን። ዘመኑ የወሬ ሆኗል። በእውነት እውነት ነው። እንግዲህ ራሳችንን እንድንገታ ነው አባታችንን መከሩን። እንግዲህ ሁላችንም ያሉንን ማድረግ ነው። ከትንሹ ከታች ተነስተን ማለት ነው። 8 ሰዓት የምንተኛ ወደ 6 ወደ 5 እያለም ወደ 4 ማሳደግ አለብን። በእውነት እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት በጣም አድርጌ አመሰግናለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ